ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዛሬ አንድ እንግዳ ይዤ መጥቻለሁ። እንግዳችን እንግዲህ በዚህ በ social media በተለይ በቲክቶክ እናት ለእናት በሚል ስም የምትጠራ ነች። እንዲሁም ደግሞ መጽሐፍቶችንም እንዲሁ ልጆችን እንዴት ማሳደግ እንዳለብን ጤናማ የልጆች አስተዳደግን መጽሐፍ ደግሞ ያበረከተችልሽ ነች። እንግዲህ ዛሬ የክብር እንግዳ አድርጌ ጋብዣት ከኔ ጋር አብራ ቆይታ ታደርጋለች። ሳራ ዘመኑ ሰናይ እንኳን ደህና መጣሽ።
እንኳን ደህና ቆየኝ። ስለጋበዝከኝ እጅግ አድርጌ አመሰግናለሁ ውዴ።
እሺ፣ አንቺ እንግዲህ መጽሐፍን ጽፈሻል። ይህ መጽሐፍ ደግሞ ጤናማ የልጆች አስተዳደግ ነው የሚለው፣ ልጆችን እንደ እድሜያቸው በአግባቡ በጥበብ ማሳደግ ይላል። ልጆችን ማሳደግ በዚህ በውጭው ዓለም በጣም ትልቅ ተግዳሮት ነው። ነገሩ በውጭም ዓለም ብቻም ሳይሆን ኢትዮጵያም ጭምር ተግዳሮት ነው። ልጅ ማሳደግ በጣም ትልቅ ተግዳሮት ነው እና ልጆችን ለማሳደግ ይህንን መጽሐፍ ለመጻፍ እንዴት ተነሳሳሽ?
እሺ፣ አመሰግናለሁ ውዴ። ያው እንደምታውቀው አሜሪካን ሀገር ነው የምኖረው እና ከብዙ እናቶች ጋር የመገናኘት እድል ነበረኝ በስራ አጋጣሚ። እና ልጆች በተለይ በዳያስፖራ በምናሳድግበት ጊዜ ውጭ የምንኖር ሰዎች በ immigrant ነት መተን ልጆችን በምናሳድግበት ሰዓት ብዙ ክፍተቶች አሉ እና ብዙ ክፍተቶችን በማየት ወላጆች ጋር ያለ ክፍተት በማየት እና ያንን ደግሞ ማስተካከል ይቻላል፣ ልጆቻችንን በባህላችን አስታርቀን ማለት ነው፣ ከዚህ ጋር ብዙም ሳይራራቅ ከልጆቻችን ጋር ጥሩ ግንኙነት ኖረን ከልጆቻችን ጋር ጥሩ communication ካለን ልጆቻችንን አሳድገን ትልቅ ቦታ የማናስደርስበት ምክንያት የለም በሚል እሱን ለማካፈል በመነሳት ነው ያነሳሳኝ። ያው ክፍተት በማየት ነው።
Okay፣ ይህንን ፕሮግራም ለሚከታተሉት ለማያውቁሽ ሳራ ዘመኑ ሰናይ ማነች ብለው ቢጠይቁ እስቲ ራስሽንም እግረ መንገድሽንም ብታስተዋውቂ።
እሺ፣ ስሜ ሳራ ዘመኑ ሰናይ ይባላል። የምኖረው በአሜሪካን ሀገር ውስጥ ነው። ባለትዳርና የሁለት ልጆች እናት ነኝ። በሙያዬ ነርስ ነኝ። እንዲሁም በ Northern Community College ውስጥ፣ በ Northern Virginia Community College ውስጥ የ nursing instructor ነኝ። በዛ በተቀጣይ ደግሞ parenting coach ነኝ። ሰርተፊኬቶች አሉኝ። Parent ኦችን ልጆቻቸውን እንዴት አድርገው መምራት እንዳለባቸው ለማሰልጠን በዛ ሙያም እሰራለሁኝ። አሁን ደግሞ በቅርብ ጤናማ የልጆች አስተዳደግ በእድሜያቸው እንደየአግባቡ ከፋፍሎ ማሳደግ የሚል መጽሐፍ በቅርብ ደግሞ አሳትሜያለሁ። YouTube አለኝ። በ YouTube መስራት ከጀመርኩ ወደ 4 ዓመት ይኖረኛል። እንዲሁም ፌስቡክ ላይም የተለያዩ ነገሮችን እጽፋለሁ። ኢንስታግራምም አለኝ። Social media ላይ active ነኝ። ቲክቶክ ላይም እንደምታውቀው ብዙ ነገሮች እለጥፋለሁ።
Yeah፣ በጣም thank you so much። አብዛኛውን ጊዜ በዚህ በውጭው ዓለም ልጅ ማሳደግ ከባድ እንደሆነ ያው አብዛኛውን ጊዜ ወላጅ ያውቀዋል ክብደቱን ማለት ነው። እና የልጆች አስተዳደግ በውጭው ዓለም ምን ይመስላል? እንዴት አየሽው? ከምንስ በመነሳት ይህንን መጽሐፍ ለመጻፍ በቃሽ?
ቅድም እንዳልኩት የተነሳሁበት ምክንያት ክፍተት እንዳለ ስላየው ነው። ምክንያቱም ውጭ ሀገር መተን በምናሳድግበት ሰዓት በሁለት culture ውስጥ ነው ልጆቻችንን የምናሳድገው። የቋንቋ ልዩነት አለ፣ የ culture ልዩነት አለ። አሁን ደግሞ ጊዜው ተቀይሯል። የቴክኖሎጂ ዘመን ነው። የ information ዘመን ነው። ብዙ information ኖች አሉ ልጆቻችን ጋር ቀድመው የሚደርሱ እኛ ሳናውቅ። ውጭ ሀገር ደግሞ ያው ሁሉንም ስራ የምንሰራው እኛ ነን። ያንን adjust አድርጎ መኖር ለብዙ ሰው ያስቸግራል። ማህበራዊ ኑሮ እንደ አገር ቤት የለም። እንደገና ስራ ደግሞ ሁለቱም ወላጅ ይሰራል። ጎረቤት ቤት ውስጥ የሚያግዝ ልጆችን የሚመራ ብዙ ጊዜ ስለሌለ ሁሉም እኛው ላይ ስለሆነ እሱን adjust ማድረግ ያስፈልጋል እና ለዛም ደግሞ ትንሽ እውቀት ያስፈልጋል እና እሱንም በማሰብ ነው። ያ እና ግን ያው ውጭ ሀገር ልጆች የትም ሀገር የትም አደጉ ያው የኛ adjustment ነው እንጂ የሚፈልጉት ነገር አንድ ነው። የሰው ልጅ ተወልዶ ሲያድግ የሚፈልገው የመጀመሪያ ላይ ያው ከወላጆቹ ፍቅር፣ ጊዜ፣ መደመጥ፣ ማስረዳት፣ መምራት እሱ ነው የሚያስፈልገው። እና ውጭ ሀገር ስንኖር ያው ልዩ ለየት የሚያደርገው ቅድም ልክ እንዳልኩ በተለይ በሁለት culture ውስጥ ማሳደግ አዲስ environment ነው ለወላጅም ለልጅም፣ ያ ለየት ያደርገዋል።
Alright፣ ብዙውን ጊዜ ያው አንቺ እንደተናገርሽው እንዳልሽው ከባድ እንደሆነ ይታወቃል። መቼም ቅድም አንቺ ራሱ ሀሳቡን እንዳነሳሽው በሁለት culture መካከል ልጅ በሚያድግበት ሰዓት የነዚህ የውጩንም ዓለም culture እንደገና ደግሞ የቤተሰቦቹንም culture ሁለቱንም እያወራረሰ ነው የሚያድገውና ለዛም ይመስለኛል አንዳንዴ ትንሽ ከበድ የሚለው። ነገር ግን አሁን የአንቺ መጽሐፍ ከ0 ዓመት እስከ 18 ዓመት ድረስ ያላቸው ልጆች የወላጆቹን እያንዳንዱን step by step ባህሪያቸውን ነው የሚናገረው። ከዛ አንጻር ወላጆች ደግሞ ምን አይነት respond ማድረግ እንዳለባቸው፣ ምን አይነት ምላሽ መስጠት እንዳለባቸው፣ ልጆቻቸውን በምን አይነት መልኩ ጤናማ አድርገው ማሳደግ እንዳለባቸው ነው። እንግዲህ በልጆች ተግዳሮት ውስጥ የአስተዳደግ መርህ ውስጥ ወላጆች ሊጠቀሙት ይገባል የምትያቸውን አንዳንድ ነጥቦች ብታነሽልን።
አዎ፣ ወላጆች ልጆቻቸውን በምናሳድግበት ሰዓት መረዳት ያለብን የልጆቻችንን የእድገት ደረጃዎች ማወቁ መሰረታዊ ነገር ነው። ከተወለዱ ከእናት ሆድ ጀምሮ እንደውም የሚያስፈልገውን ልጅ የ brain development ኡን እዚህ ጋር ምንድን ነው የሚረዳው፣ formative age አለ፣ ከ7 ዓመት በታች የምናደርጋቸው ነገሮች በሙሉ በጣም ወሳኝ ናቸው እና በዛ development stage ውስጥ ምንድን ነው ማድረግ ያለብን፣ ልጆች ውስጥ ምን ይፈልጋሉ፣ የእኛስ ምላሽ ምንድን ነው መሆን ያለበት፣ እንዴትስ አድርገን ነው ነፃ አድርገን የምናሳድገው፣ ገደብስ የምናደርገው በምን መልኩ ነው፣ የምንመራቸውስ በምን መልኩ ነው፣ ራሳቸውን የሚያዩበት መነጽር፣ confidence ውስጣቸው የሚያደርግ፣ በራስ ተነሳሽነት የሚሰሩበትን age ተረድቶ ያንን መምራት ዋናው እየመሩ ማሳደግ ነው። ያው ልጅን በሚሄድበት መንገድ ምራው ነው የሚለን መጽሐፍም እና እንደዛ አድርገን ልጆቻችንን በእውቀት መምራት አለብን። እና የኔ መጽሐፍ ዋና የሚያሳየው በእድሜ ከፋፍለን የእድገት ደረጃቸውን በመረዳት ልጆቻችንን ማሳደግ ነው። እና በእድሜ ከፋፍሎ መረዳቱ አንድ መሰረታዊ ነገር ነው፣ ማወቅ ያለብን ነገር ነው። ከዛ ደግሞ ልጆቻችንን በራስ ተነሳሽነት ለምሳሌ እችላለሁ፣ አደርጋለሁ የሚለውን ነገር ውስጣቸው መክተት። ሁል ጊዜ የምንሳሳተው ብዙ ነገሮች አሉ። ልጆቻችን ነገሮችን አልችልም የሚለው ውስጣቸው እንዳይገባ። ከዛ ደግሞ ያ የሚደረገው ምንድን ነው? ነገሮችን አፈታት ባለማሳየት ነው። አንድ ነገር ሲሳሳት ለልጅ አለመፍቀድ። መሳሳት ማለት ቤት ውስጥ በትንሽነቱ ቢሳሳት ይችን ነገር አስተካክለህ ማሳደግ ይቻላል፣ እንዴት ነው ማድረግ ያለብህ፣ ብትሳሳትም እንዴት ነው አድርገህ ማድረግ ያለብህ የሚለው ነገር ለአንድ ልጅ ማስተማር adult ሲሆን፣ ሲያድግ፣ teenage ሲደርስ ያ ነገሮች ይረዱታል። የተስፋ መቁረጥ እንዳይደርስበት። ያ ስል አንድ ነገር አቃተኝ ብሎ በቃ እኔ አልችልም የሚለው ውስጡ እንዳይቀር የሚለውን አይነት ነገሮች እንድናደርግ የ brain development ኣቸውን መረዳትና በሚያስፈልግበት ሰዓት ውስጥ ያንን ማድረግ ለአንድ ልጅ እድገት በጣም ወሳኝነት አለው። ሌላው ልጆቻችንን ስናሳድግ ሁለንተናቸውን ነው መጠበቅ ያለብን። ሁለንተናቸው ነው መጠበቅ ያለብን። ወይ ትምህርታቸው ብቻ እንዲጎብዙ፣ ወይ ደግሞ በ spiritual ብቻ እንዲያድጉ፣ ወይ ደግሞ ቤተሰብ ብቻ አክብረው ማክበር አለባቸው ቤተሰብ አካባቢያቸውን። ግን ሁሉንም ሁለንተናዊ የሆነ አስተዳደግ ለስኬታቸው በጣም ለህይወት ስኬታቸው በጣም ጥሩ ነገር ነው ብዬ አምናለሁ። በተለይ አድገው የራሳቸውንም ቤተሰብ ሲመሰርቱ፣ በስራ ዓለምም ሲሄዱ ያንን የምናዘጋጅ ወላጆች ስለሆንን ሁለንተናቸውን የጠበቀ አስተዳደግ እንድናሳድግ መጽሐፉ መመሪያ ይሆናል ብዬ አስባለሁ።
በጣም ቆንጆ። ብዙውን ጊዜ እንግዲህ አሁን ልጆችን በምናሳድግበት ሰዓት የመጀመሪያዎቹ በእድሜ እየከፋፈልን ብናይ ከ1 ዓመት ጀምሮ እስከ ተወሰነ እስከ 5 ይችላል፣ እስከ 14 የሆነ፣ እስከ 4 የሆነ በጣም ጣፋጭ የሆነ የእድሜ ክልል ውስጥ የሚሆኑበት time አለ። እንደገና ደግሞ እንዴት ነው እስቲ አንቺ እድሜያቸውን እንዴት ነው የከፋፈልሽው? እጅግ በጣም ጣፋጭ የሆነ የልጆች የእድሜ ክልል እንዲሁም ደግሞ በጣም middle ላይ ያለ የእድሜ ክልል የማያስቸግሩ ወይም ደግሞ ያለው ለወላጆቻቸው የሚሰጡት respond ም ደግሞ ቆንጆ የሆነ፣ እንደገና ደግሞ በጣም ትዕግስትን የሚጠይቅና ደግሞ በጣም ፈታኝ የሆነ የእድሜ ክልል እና አስቸጋሪ የሆነ የእድሜ ክልል፣ እስቲ በጣም አስቸጋሪው ላይ ትኩረት ብታደርጊ። ምክንያቱም ብዙውን ጊዜ ወላጆች ልጆቻቸው በጣም አስቸጋሪ የሆነ የእድሜ ክልል ውስጥ በሚገቡበት ሰዓት ወላጅ ልጆችን የመረዳት አቅሙ በጣም አነስተኛ ነው እና አይረዱም። አንተ ከኔ በልጠህ ነው፣ አንተ ምን ስለሆንክ ነው፣ እኔ እኮ ነኝ አባትህ ወይ እኔ እኮ ነኝ እናትህ፣ እኔ ነኝ የወለድኩ፣ እኔ ነኝ ያሳደግኩ፣ አንተ ለእኔ መልስ ትመልስልኛለህ፣ አንተ እንደዚህ የሚባል በተለይ በእኛ society ላይ እንደዚህ አይነት ነገሮች በአብዛኛውን ያው ይዘን የመጣ ነው የወረስነው ስለሆነ እንዲህ አይነት ነገሮች ይደረጋሉ። ለዚህ እስቲ ይሄ አስቸጋሪ የሆነው የእድሜ ክልል ከጣፋጭ የእድሜ ክልል እስከ አስቸጋሪ የእድሜ ክልል መካከል ያለውን እስቲ ትምትይልን።
እሺ፣ ጥሩ ጥያቄ ነው የጠየቅከው። ምክንያቱም የአብዛኛው ወላጅ ጥያቄና focus ም እዚህ ላይ ነው። እኔ ጣፋጭና አስቸጋሪ ብዬ ብዙ ጊዜ አለያቸውም ምክንያቱም የ brain development ኣቸውን መረዳትና እነሱን ለውጣቸውን በመረዳት ልጆቹን meet ማድረግ ነው። በዛ ሰዓት የሚያስፈልጋቸው። አሁን ለምሳሌ በጣም ትንንሽ እያሉ የ1 ዓመት የ2 ዓመት ልጅ ሲሆኑ በጣም አስቸጋሪ ነው። እንደውም terrible two ይሏቸዋል። በጣም አስቸጋሪ ነው። እዛ ይወጣል፣ እዚህ ይወርዳል፣ በቃ ይጠይቃል። አሁን ይሄንን አስቸጋሪ ከማለት ይሄ ልጅ እያወቀ ነው፣ explore እያደረገ ነው፣ ራሱን እየፈተነ ነው፣ ራሱን የሚያይበት መነጽር እዚህ ላይ ይደረጋል፣ እችላለሁ የሚለውን ነገር እያደረገ ስለሆነ እኔ እንደ ወላጅ ቤቴ እንዴት አስተካክላለሁ የሚለውን መረዳት ጣፋጭ ያደርገዋል። ተረድተን ቦታ ቦታ ማስያዝ፣ ቀድመን መድረስ፣ ለልጆቹ የሚያስፈልገውን ከተረዳን ትዕግስቱም ይኖረናል። ስለተረዳን ማለት ነው። ስላወቅን የሚያስፈልገውን ነገር ቀድመን እናዘገጃጃለን ማለት ነው። ያ እንግዲህ enjoy እንድናደርግ ልጆቻችንንም ይጠቅመናል። ከፍ ሲሉ ደግሞ ወደ ብዙ ሰው የሚናገረው ወደ teenage አካባቢ በጣም ችግር አለ። ምክንያቱም የጸባይ ለውጥ አለ። ያን ጊዜ ልጆቹ ከትንሽነት ወደ adult ነት የሚሄዱበት ድልድይ ነው። ብዙ ነገር ከወላጅ ራሳቸውን ለየት አድርገው እኔ ማን ነኝ፣ እንዴት ነው እችላለሁ ብለው ራሳቸውን በብዙ ነገር ይፈትናሉ። ስለዚህ ያንን በመረዳት ደግሞ የዛ ሰዓት እንደሆነ ተረድተን ገደብ የምናደርገውን አድርገን ልጆቻችንን ማዳመጥ፣ መስማት እንደሚችል፣ ወደ adulthood እየሄደ እንደሆነ አንዳንድ ነገሮችን እየፈቀድን ለልጆቻችን መርዳት አለብን እና ትዕግስት ያስፈልጋል። በሁሉም ኤጅ የማያስፈልጋቸው ጊዜ የለም። የሚያስፈልጉን ሰዓትና እንትን ይለይ ይሆናል እንጂ በሁሉ ኤጅ ያስፈልጉናል። በሁሉ ኤጅ ትዕግስት ይጠይቃል። ትዕግስት እንግዲህ ያው ከመረዳት ከማወቅ ትዕግስት ሊመጣ ይችላል። እንግዲህ ስናቅ ስንረዳ ሁሉ ልጅ ሁሉ ወላጅ ልጁ ትልቅ ቦታ እንዲደርስ ስለሚፈልግ ይሄንን ሲረዳ ያው ጊዜም ይሰጣል ብዬ አምናለሁ። ሌላው ጣፋጭ ሊያደርግልን የሚችለው ወላጅ ራሱ ራሱ ላይ መስራት አለበት። ራሱ ላይ ያለን ነገር ዞር ብሎ ማየት አለበት። እኔ ትዕግስት የማጣው፣ የምናደደው፣ ልጆቼ ላይ አንዳንድ ነገር የማደርገው really የልጁ ጥፋት ነው ወይስ እኔ ራሴን ባለመጠበቄ፣ ጊዜ በማጣቴ የራሴ emotion ነው ልጆቼ ላይ የማወጣው ብሎ ወላጅ ራሱን ቆም ብሎ ማየት አለበት። እና እንደዛ ሲሆን ጣፋጭ ያደርገዋል ወይ መራራ ያደርገዋል ከማለት ምናልባት በመረዳት ሲሆን ልጆቻችንን enjoy አድርገን ልጅነት ላይ በተለይ ያደረግነው ነገር teenage ስንደርስ ቀለል ያደርግልናል። Adulthood ሲሄዱ ደግሞ ጥሩ relationship እየኖረን ይሄዳል ማለት ነው።
Wow፣ በጣም የሚገርም ነው። አብዛኛውን ጊዜ አንዳንድ የሚታዩ ነገሮች አሉ። በተለይ ወላጆች ለልጆቻቸው የሚሰጡት ጊዜ ላይ አብዛኛውን ጊዜ ልጆች complain ሲያደርጉም ይሰማል። Complain ያደርጋሉ። Daddy ለእኔ ጊዜ አይሰጠኝም ወይ mommy ለእኔ ጊዜ አትሰጠኝም። ደግሞ ወላጆች ልጆችን በማሳደግ ሂደት ውስጥ በራሳቸውም ደግሞ የኑሮ ዘይቤ ውስጥ ስለሚጠመዱ አብዛኛውን ጊዜ ከልጆቻቸው ጋር የሚያሳልፉ ወላጆች ባሉ መጠን ልክ ደግሞ ለልጆቻቸው ጊዜ የማይሰጡም ሊኖሩ ይችላሉ።
ልጆች ከ0 ዓመት ከወላጆቻቸው ጋር ቆይታ የሚያደርጉት እስከ 18 ዓመት ነው። ከ18 ዓመት በኋላ ወደ ኮሌጅ የሚሄድ አጋጣሚዎች ይኖራሉ፣ ወይም ወደ ተለያዩ የስራ field ኦች የመዞር አጋጣሚዎች ሊፈጠሩ ይችላሉ። እና ጤናማ የሆነ ልጆች አድገው፣ ጤናማ የሆነ አስተዳደግ አድገው ቤተሰቦቻቸውን የሚያኮሩ ልጆች እንዲሆኑ ከወላጅ ምን ይጠበቃል?
Yeah, wow፣ በጣም ከባድ ጥያቄ ነው የጠየቀው። ከወላጅ የሚጠየቀው እንዲያኮሩ፣ ምን እንዲሉ፣ ያ ራሳቸውን እንዲችሉ፣ ልጆቻችን ራሳቸውን እንዲችሉ፣ በራሳቸው content የሆኑ ልጆች እንዲሆኑ፣ ከዛ ለራሳቸው የሚጠቅሙ፣ ከዛ ለቤተሰብ የሚጠቅሙ፣ ከዛ ደግሞ አልፈው ለአገር ለዓለም የሚጠቅሙ ልጆች ማውጣት ከወላጅ እንግዲህ የራሱን ጥረት ያደርጋል ማለት ነው። ያንን ሲያደርግ ያ automatically መኩራቱ ይመጣል ማለት ነው። እንደዛ አይነት ልጅ ሲወጣ ከራሱ አልፎ ለቤተሰብ ለወገን የሚያስብ፣ ከአምላኩ ጋር ጥሩ ግንኙነት ያለው ልጅ ስናሳድግ ያው ሁላችንም ደስ ይለናል። እና ያንን ለማድረግ ደግሞ ከልጅነት ጀምሮ ነው በቃ መኮትኮት ያለበት። አንድ አትክልት ተክለህ ፍሬውን ለማየት እንግዲህ ያ ነው ፍሬው አይደለ? ልጆቻችን ደርሰው እንደዚህ አይነት ሙሉ ሰው ማለት አድገው ትልቅ ሰው ሆነው የራሳቸውን ቤት እየመሩ ምናምን ለማየት ነው የሁላችን ምኞት። ያ እንግዲህ ፍሬውን ለማየት እንደ ዛፍ እንደ አበባ ከመጀመሪያው ከተከልንበት ጀምሮ እየኮተኮትን፣ ከመጥፎ ነገር እየጠበቅን፣ እየመራን፣ ትንሽ ጠመም ሲል እያቃናን፣ መንገድ እያሳየን፣ ራሳችን example እየሆንን ማሳደግ አለብን። እና ይሄ ነው የሚጠበቀው ከልጅነት ጀምሮ በመኮትኮት በማሳደግ። ያንንም ለማድረግ ደግሞ ልክ እንደ አትክልት የት አካባቢ ነው የሚመቸው፣ ማዳበሪያ የምንሰጥበት ነገር አለ፣ ፀሐይ በሚያስፈልገው የምናሳየው አለ፣ ወቅት ወቅት አለው። እና የልጆቻችንን እድሜ መረዳት ራሱ ወቅት ወቅታቸውን እንድናቅ ይረዳናል። ምን ጊዜ ነው ምን ማድረግ ያለብን የሚለውን። እና ያንን ፍሬ ለማየት እንዳልከው እንደጠየከኝ ከመጀመሪያው ጀምሮ ነው ማድረግ ያለብን። ከዛ ደግሞ ከመጀመሪያው አሁን እንኳ አንዳንድ ወላጆች ሊሰሙ ይችላሉ። እኔ ልጄን ከልጅነት ጀምሮ አልጀመርኩም፣ እንዲህ አላደረግኩም የሚሉ ደግሞ ምንም መጀመር ይቻላል። Any age ላይ ጀምሮ ልጆችን ማቃናት መምራት ይቻላል። እርግጥ ያን ጊዜ ሲሆን ጊዜ ይፈልጋል፣ ዋጋ ትንሽ ሊያስከፍለን ይችላል። ምክንያቱም ከልጅነት ጀምሮ ስላልጀመርን። ግን ማንኛውም እድሜ ላይ ማንኛውም ኤጅ ላይ ልጆቻችንን መልሰን በፍቅር ቦታ የማናደርስበት ምክንያት የለም ብዬ ነው የማምነው።
አዎ፣ በጣም ቆንጆ ነው። እንግዲህ ይህንን ፕሮግራም የምትከታተሉ የወላጅ ቤተሰቦች፣ ወላጆች፣ እንዲሁም ልጅ እያሳደጋችሁ ያላችሁ፣ የልጆች አስተዳደግ በጣም ፈታኝና በጣም በጣም ማንኛውም ወላጅ ልጁ ጥሩ ደረጃ ላይ ጥሩ የሆነ position ላይ ትምህርቱን ተምሮ ጨርሶ ቤተሰቡን ወይ እናቱን አባቱን የሚያኮራ ልጅ ማንም ቢሆን እንደዛ እንዲሆን ነው የሚፈልገው። ስለዚህ የልጆችን ባህሪ understand ማድረግ፣ የሁሉም ልጆች ደግሞ ባህሪ አንድ አይነት አይደለም። ልጆች የተለያየ አይነት ባህሪ ያላቸው፣ even እንኳን አንድ ቤት ውስጥ ያሉት እህትና ወንድማማቾች አራትና አምስት ቢኖሩ እነዛ አራትና አምስቱ የተለያየ አይነት ባህሪ ነው ያላቸው፣ ጸባያቸውም እንዲሁ የተለያየ ነው። ስለዚህ የልጆችን ባህሪ ልክ እንደ ባህሪያቸው ለማሳደግ የወላጅ ኃላፊነት ነው። ለዚህም ነው እዚህ አሜሪካን ሀገር ውስጥ ልጆች graduate በሚያደርጉበት ሰዓት፣ አሁን እንዲያውም season ነው፣ የ graduation season ነው እና በጣም big celebrate ይደረጋል። ምክንያቱም በጣም ብዙ drop የሚያደርጉ ልጆች ስላሉ፣ ጀምረው የማይጨርሱ ልጆች ስላሉ፣ ልጆቻቸው ትልቁ ፈታኝ እስከ 12ኛ ክፍል ያለው ትምህርት ቤት ውስጥ ያለውን ተግዳሮት ተቋቁመው ልጆች ለ graduation ቀናቸው መድረሳቸው በጣም ያው ትልቁ እንትን እሱ ነው፣ ደስታ፣ ትልቁ ደስታ እሱ ስለሆነ ማለት ነው። እና በጣም የሚገርም ነው። እንግዲህ ወላጅ ኃላፊነቱ እንደተጠበቀ ሆኖ ምናልባት ለልጆች ደግሞ ማለት ነው የምታስተላልፊው መልእክት፣ ማለት በተለይ teenager ለሆኑ ልጆች ለወላጆቻቸው ምን አይነት ልጆች መሆን እንዳለባቸው ይህን እስቲ ብታነሽልኝ።
ወላጅ የ teenager ልጆች እንግዲህ ያው teenager ኦችን empower ማድረግ ነው የሚያስፈልገው። ልጆች እንደሚችሉ በተለያዩ activity ዎች መክተት፣ ልጆቻችንን መስማት፣ ማዳመጥ፣ እሰማሃለው፣ በዛ ኤጅ ያሉ ልጆች የምታልፍበትን ነገር እረዳሃለው ብሎ ማዳመጥ ነው። የሚያዳምጣቸው validate የሚያደርጋቸው ሰው ይፈልጋሉ። ስለዚህ እነዛ ልጆች ሲያወሩኝ አዳምጣቸዋለሁ፣ validate አደርጋለሁ፣ የሚያልፉበትን guide መስጠት እሰጣቸዋለሁ። እንግዲህ መጀመሪያ አዳምጬ ማለት ነው። ለ teenager ኦች መጀመሪያ አዳምጠህ የሚያልፉበትን ነገር ማድረግ፣ አንዳንድ wisdom የሆነ ነገሮች እንደ ጭቅጭቅ ሳይሆን እንደ መልእክት ነገር ጣል ማድረግ፣ ይሰማሉ፣ ይሄዳሉ። ያለፍክበትን አንዳንድ ነገሮች ማካፈል ለልጆች እና hope እንዳላቸው፣ የተለያዩ ነገሮች መሞከር እንዳለባቸው፣ በትርፍ ጊዜያቸው መስራት እንዳለባቸው፣ ትንሽ ቀረ ደግሞ የሚፈልጉትን በውስጣቸው ያለው ነገር ላይ focus አድርገው ትምህርታቸውን በደንብ ጨርሰው ከዛ ደግሞ ወደ ኮሌጅም ከሄዱ በቃ ልባቸው ውስጥ ያለውን በጣም የሚፈልጉትን ነገር ተምረው ስራ እንዲይዙ፣ ከዛ ደግሞ ከመጥፎ ነገሮች እንዲርቁ ነው። ለምሳሌ ካላስፈላጊ peer pressure ሊበዛ ይችላል። እምቢ ማለት እንደሚችሉ፣ ከጓደኞች መሆን ግን እምቢ ማለት እንደሚችሉ፣ ካላስፈላጊ ነገሮች እንዲርቁ አንዳንድ ሀሳቦችን አካፍላቸዋለሁ። ግን መጀመሪያ አዳምጠህ እንደምታዳምጣቸው፣ እንደምትረዳቸው፣ ጀጅ እንደማታደርጋቸው እንደሚያውቁ መቅረብ ያስፈልጋል።
አንዳንድ ጊዜ የሆነ የሚያጋጥመን ገጠመኝ አለ። ድሮ በአገር ቤት ደረጃ ያው ሁላችንም ያደግንበት መንገድ አለ። የሆነ ጥፋት ስናጠፋ መግቢያ እንፈልግ፣ እዚህ በር ትረግጣትና እንተያያለን አይነት word ኦች ብዙውን ጊዜ እየተጠቀምንና እየተጠቀሙብንም ነው እኛ ያደግነው። ግን ዞሮ ዞሮ የትም መሄጃ ስለሌለን ያው ጎረቤት ጋር ሄደን እንሸሸጋለን። ጎረቤት ደግሞ አምጥቶ ማታ ላይ ተቆጥቶ ቢሆን ያስገባናል፣ ያስታርቀናል። እንደዚህ አይነት ነገር የተለመዱ ናቸው በሀገር ቤት እኛ ባደግንበት ስርዓት ማለት ነው። እና ወደዚህ ወደ ውጭው ዓለም ደግሞ ስንመጣ ለምሳሌ የእኔ ልጅ 18 ዓመት ሲሞላው ከ10 ሰዓት በላይ ወይ ስራ ይሰራ ነበረ እና መቆየት የለብህ፣ በጊዜ ወደ ቤት መግባት አለብህ ተባለ እና የ principle በ principle ደረጃ የተቀምጣል እና 30 ደቂቃ አረፈደ። የት ነው ያለው ስለው እየመጣው ነው አለ። ስጠብቀው 45 ደቂቃ ሆነ። የት ነው ያለው ስል እየመጣው ነው ሲል ወዲያውኑ ልክ እዛ የሀገር ቤቱ እንትን መጣብኝና እንዳትመጣ አልኩኝ። Okay አለና ወዲያውኑ ስልኩን ነው switch off አደረገ፣ አጠፋ ስልኩን ማለት ነው። ከዛ በኋላ እኔ ጨነቀኝ፣ እንዴት ላድርግ? ብደውል አይመልስም፣ ምን ብል አይመልስም። ለካ አምረዋል ልጆች እኛ የምንወስዳቸውን አክሽኖች ወይም ንግግሮች ያመራሉ እነሱ እና በኋላ በቃ እሱ ሄዶ ጓደኝ ስልኩን አጠፋ፣ ብደውልለት አይመልስም ምናምን እና በጣም ያ time ደግሞ እንትን ነበረ፣ graduate ሊያደርግ 2 ሳምንት ነበር የቀረው እና ያ time በጣም ከባድ እና ፈታኝ ነበረ እና መጨረሻ ላይ ግን ያው እንደምንም ብዬ አባብዬ ምን ብዬ ወደ ቤት እንዲገባ እና ከዛ በጣም ብዙ ነገር ነው የተማርኩት። እና አንዳንዴ ልጆቻችን ላይ የምንጠቀማቸውን ንግግሮች፣ የምንጠቀማቸው word ኦች watch ብናደርግ ብናይ፣ ዝም ብለን እንደመጣልን መናገሩ ብዙ consequence ኦች አሉና እስቲ ከዚህ ያው በመጨረሻ ከዛ አንጻር ከኛ እንደዚህ አይነት አላስፈላጊ word ኦች መጠቀም የሌለብንን አላስፈላጊ word ኦችን ብትነግሪን አንድ። ሁለተኛ ደግሞ አሁን ያንቺን መጽሐፍ ሳራ ዘመኑ ሰናይ ነው የሚለው፣ ልጆቻችን ሰናይ ዘመን እንዲኖሩ እንግዲህ የተበረከተ መጽሐፍ ነው። ይህንን መጽሐፍ order ማድረግ የሚፈልጉት ሰዎችስ በምን አይነት መልኩ ያንቺን መጽሐፍ ሊያገኙት እንደሚችሉ እግረ መንገድሽ።
Yes.
Wow ውዴ፣ በጣም ጥሩ ነገር ነው ያካፈልከን ከራስህ ተሞክሮ። ቀላል ነገር አይደለም። እንደዚህ ብዙ ሰው እየወጣ እንደዚህ የራሱ ተሞክሮ ቢያሳልፍ፣ ደግሞ በተለይ ከተሞክሮ ሲሆን ትልቅ ጉልበት አለው ሰው ጋር ሲደርስ ሲሰሙት። እና thank you፣ በጣም ትልቅ ነገር ነው። እና ልክ እንዳልከው አሁን እኛ ምን ከእርግጥ ከልባችን የሌለው ነገር ለማስፈራራት እንላለን። በተለይ በአሁን ጊዜ ልጆቹ ትንሽ ለየት ብለዋል። ስናድግ ወላጅ አይ ከልቡ አይደለም ምንም አይደለም ብለንም አይጨክንብኝም ብለን ልናስብ እንችላለን። አሁን ግን ትንሽ ጊዜው መዋጀት ያስፈልጋል። ጊዜው ትንሽ ለየት ያለ ነው። በተለይ ውጭ የምናሳድግ ልጆች ልጆቻችን የምንላቸው word ዷን እያንዳንዷን በደንብ ነው የሚያዳምጡት። ምክንያቱም mindset ኣቸው እንደዛ ስለሆነ፣ ስለዚህ ጥንቃቄ ማድረግ አለብን። ከልባችን የማንለውን የማናምነውን ነገር አንበላቸው እና positive በተቻለን ጥሩ ጥሩ ነገር ማለት፣ ማበረታታት፣ ብርታታቸው ላይ ማተኮር፣ እንደዛ ማድረጉ ጥሩ ነው። እና አሁን ልክ አንተ እንዳልከው ቤት እንዳትመጣ ሲል እሱ በቃ ልክ እንደ ነጭና ጥቁር እንትን ነው የወሰደው እና ያ በቃ አትምጣ ብሎኛል እንደዛ ብሎ የእድሜም ጉዳይ አለ፣ እንደዛ ነገር አለ። ግን instead of that ብዙ ጊዜ ልጆቻችንን በዚህ ሰዓት ና ብለን ሌላ consequence መስጠት፣ ሲመጣ ሌላ አይነት consequence ማድረግ፣ በመነጋገር ራሱን እንዲገመግም ማድረግ ትክክል እንዳልሆነ። በዛ ላይ ደግሞ አንዳንድ ጊዜ የኛ ego እንትንም አለ። ለምን እሺ አላለኝም? አንዳንድ ጊዜ እኮ ትንሽ ቢቆይም ከጓደኞቹ ጋር ቢሆንም መረዳትና ማስተካከል፣ ዋናው ከማጋ ነው የሚውሉት፣ የት ነው የሚውሉት፣ ልጆቻችንን ማወቅ፣ ምንድን ነው የሚያደርጉት የሚለው ነው። አሁን ያንተ ልጅ ቆየት ብሎ እኮ ከቤት ከትንሸት ወራት በኋላ ወደ ኮሌጅ ይሄዳል። ማንም ከየት ገባ ወጣ የሚለው የለም የዛን ጊዜ አይደለም። እና ትንሽ ማለማመዱም ጥሩ ነው በዛ እድሜ ውስጥ እና መረዳት የት እንደሆኑ ይሄንን ማወቅ ካወቅን በኋላ ግን negotiate ማድረግ እና አንዳንዴ ሳናስበው ሁሉን ነገር ከመፍራት የተነሳ ወይም ከራሳችን እንዴት እምቢ ይለኛል፣ እንዴት ባልኩት ሰዓት አይደርስም የሚለው ስላለን የተናቀንም ስለሚመስለን no እንላለን። እና no የምንለውን okay የምንላቸውን ነገሮች ለይተን ማወቅ፣ ሁሉንም no ስንል ሁሉንም ነገር ከፍርሃት የተነሳ ሁሉንም no ስንል ልጆቹ ግራ ይገባቸውና ሁሉንም ነገር ላይቀበሉን ይችላሉ። ስለዚህ እሺና okay ብለን የምንፈቅደውን ነገሮች መለየት፣ ከፍርሃት ነው ብዙ ጊዜ የምናሳድገው ከእውቀት ሳይሆን፣ በእውቀት ብናሳድግ ጥሩ ነገር ይሆናል ብዬ አምናለሁ። እርግጥ ነው no ማለት ያሉብን ነገሮች አሉ። ምክንያቱም መምራትም ገደብም እነሱም ይፈልጉታል። ግን እነዚህ ልጆች በዚህ እድሜ ምክንያታዊ ናቸው፣ ፍትሃዊ ናቸው፣ አይምሯቸው ያን ያህል አድጓል። Adult ትልቅ ነገር ባይሆኑ experience ኡ የላቸውም እና የሚወስኑት ነገሮች risky ነው፣ risky behavior ያሳያሉ። ግን experience ኡ ስለሌላቸው ነው እንጂ እቺ ፍትሃዊ መሆንን፣ fair አይደለም fair ነው መሆንን፣ ትክክል ነው የሚለውን ነገር ያውቃሉ። ስለዚህ ያንን መሰረት በማድረግ no የምንለውንም እሺ የምንለውንም ማወቅ እና ማድረግ ጥሩ ነው እላለሁ። እኔ እንደውም በቅርብ አካፍያለሁ። አንዲት እናት ልጇ ብዙ መጥፎ ነገር ውስጥ ገብቶባት በአጋጣሚ እሱ በሀዘንም ምክንያት ነው ግን በቃ ከቤት አስወጥታ ሳይሆን ቤቷ ውስጥ አስቀምጣ አብራ ጊዜ በማጥፋት አብራ ልጁን በመረዳት የገባበትን ምክንያት ከዛ ወድቃ አብራ በመነሳት ከዛ አውጥተዋለች። እና ልጆቻችን ውጡ ማለት አይጠቅምም። ውጡ ቤት እንዳትመጣ ብንለው በዛው ነው በቃ የሚቀሩት። ማን አላቸው? ማን ይደግፋቸው? በዛው ቢሄዱ ደግሞ በ18 ዓመቱ ያወጣ ነው ሂድ ያልነው ልጅ ከ30 ዓመቱ ላይ ያንኑ ሆኖ ነው የምናገኘው። ምክንያቱም ብዙ ጊዜ የሚረዳውና የሚከታተለው ስለሌለ። ስለዚህ ያንን ነገር አሁን ያነሳው በጣም ትልቅ ጥያቄ ነው። Thank you ውድዬ፣ በጣም እናመሰግናለን። ሌላው order ለማድረግ እንትናችንን መጽሐፋችንን መጽሐፌን order ለማድረግ ለምትፈልጉ ስልክ ቁጥሬን description ላይ ውዴ ያደርግላችኋል። በዛ እየደወላችሁልኝ mail አደርጋለሁ። አሜሪካን ሀገር፣ አውሮፓ ላላችሁ፣ የትኛውም ሀገር ላላችሁ እልክላችኋለሁ። በ Zelle፣ በ WhatsApp፣ በ Zelle ወይም በ PayPal፣ በ Cash App በመላክ ልልክላችሁ እችላለሁ። ሌላው TikTok Shop ላይ አለ። ከ TikTok Shop ላይ ሄዳችሁ እኔ profile ላይ መውሰድ ትችላላችሁ። በዚህ ሁኔታዎች ማግኘት ይቻላል። ኢትዮጵያ ውስጥ ደግሞ ጃፋር መጽሐፍት ቤት ሜክሲኮ እና ለገሃር ቅርንጫፍ አለ። ራዕይ መጽሐፍት ቤት አለ። ደብረ ዘይት፣ ናዝሬት አለ። የተለያዩ ቦታዎችም አለ። የመጽሐፍት ቤቱ check ብታደርጉ።
So much፣ በጣም ከልብ ነው የምናመሰግነው። እንዲሁም ደግሞ ያው ከኛ ጋር በውዴ the House ቤተሰብ ውስጥ እንግዲህ አንቺ ያው ጉልህ ቦታና ድርሻም አለሽ።
ከኔ ጋር ቆይታ ስላደረግሽ ከልብ እያመሰገንኩ መጨረሻ ላይ ማስተላለፍ የምትፈልጊው መልእክት ካለ እስቲ መድረኩን ከፈት ላድርገው እስቲ።
Okay, thank you.
የቀረ ነገር ካለ፣ የቀረ ነገር እንዳይቀር እኮ ነው፣ እንዳይቀር ነው።
በጣም
የቀረ ነገር ካለ።
Thank you ስለጋበዝከኝ እጅግ አድርጌ በጣም አመሰግናለሁ። ሌላው ምንም ብዙ ተነጋግረናል። ዋናው perfect የሆነ ፍጹም የሆነ ወላጅነት የለም። እንደው መመሪያ መውሰድ ነው እንጂ ወስዶ እድሜያቸውን በመከተል እንዴት ላድርግ በሚለው ነው እንጂ ፍጹም ወላጅነት የለም። እና ልጆቻችንን ግን ተረድተን እድሜያቸውን በተለይ ውጭ ሀገር ያለን ሰዎች ከልጆቻችን ጋር ትስስር እና ንግግርን ማዳበር አለብን። ትስስር ማለት connect ማድረግ፣ ልብ ለልብ connect ማድረግ፣ ልጆቻችን እንደምናያቸው፣ እንደምንሰማቸው፣ ለእነሱ care እንደምናደርግ በጣም ማሳየት አለብን። እኛ ብዙ ጊዜ እናወዳድራለን ልጆችን። ያ ማወዳደር ራሳቸውን በጣም ይጎዳቸዋል፣ አያጎብዛቸውም። የተለያየ ቃላቶች ቅድም ያነሳኸዋለ ቃላቶች እንናገራለን፣ ትችት እናደርጋለን። ያ ደግሞ ለማጎበዝ ነው እና ያ ደግሞ ራሳቸውን የሚያዩበትን መነጽር ያበላሻል። ራሳቸውን የሚያዩበት ነገር የራሳቸው confidence፣ የራሳቸው ይሄ self esteem የተበላሸ ይሆናል። እና እኛ ወላጆች ደግሞ በጣም ስለሚሰሙን የምንላቸውን ቃላቶች በጣም ጥንቃቄ እናደርግ፣ ልጆቻችንን አናወዳደር፣ ልጆቻችንን በቃ time ጊዜ እና unconditional የሆነ love ማለት ይሄ አለማወዳደር፣ ትችት አለማድረግ፣ ልጅን ጥሩ strong quality ውን አይተን ያንን ማጎበዝ፣ በዛ መርዳት ማድረግ ነው። ይሄ ነው unconditional love፣ ጊዜ መስጠት፣ ልጁን ደግሞ weak ነገሩ ይሄ ነው ብለን ያንን በማድረግ ሳይሆን ያንን ጥሩ ጎኑን እያጎለበትን ልጆቻችንን ሁለንተናዊ የሆነ አስተዳደግ ማሳደግ እንችላለን። ይሄ የኛ እንደ ሰው እንደ ባለ አእምሮ እንዳለን እንደሚጠበቅብን እግዚአብሔር እንድናደርግ ነው እንጂ ዋናው የእግዚአብሔር ነው። ዋናው የፈጠራቸው የሚወዳቸውም እሱ ነው። እኛ ግን የራሳችንን ኃላፊነት ደግሞ መወጣት አለብን ሰጥቶናልና። ስለዚህ በጸሎት ደግሞ ልጆቻችንን እየጠበቅን ከኛ የሚደረገውን እያደረግን ልጆቻችንን ተገቢው ቦታ እግዚአብሔር የተፈጠሩበትን ዓላማ እንዲያገኙ አድርገን ማሳደግ እንችላለን። ምክንያቱም ልጆቻችን የተለያየ ተፈጥሮ ነው ያላቸው። እዚህ ምድር ላይ የመጡት የተለያየ አስተዋጽኦ ሊያረጉ ስለሆነ እያወዳደርን ያንን የመጡበትን ዓላማ ሳያገኙ እንዲሁ እንዳያልፉ እንርዳቸው ላለው አመሰግናለሁ።
በጣም thank you so much። እንግዲህ ፕሮግራማችን ስትከታተሉ የነበራችሁ የክቡራትና ክቡራን የፕሮግራማችን እንግዲህ ተከታታዮች ከሳራ ዘመኑ ሰናይ ጋር የነበረን ቆይታ ይህንን ይመስላል። እንዲሁም ያላገባችሁ ስለምታገቡ፣ ያልወለዳችሁ ስለምትወልዱ፣ የወለዳችሁም ደግሞ ልጆቻችሁን በጥንቃቄና በአግባቡ ማሳደግ ስላለባችሁ ይህ መጽሐፍ እጅግ በጣም ይጠቅማል። ስለዚህ ይህንን መጽሐፍ እንግዲህ ሳራ ዘመኑ ሰናይ ጤናማ የልጆች አስተዳደግ፣ ልጆችን እንደ እድሜያቸው በአግባቡና በጥበብ ማሳደግ የሚለው መጽሐፍ እንግዲህ ገዝታችሁ እንድትጠቀሙ አበረታታለሁ። ሳርዬ እስካሁን ድረስ ከኔ ጋር ስለነበረሽ ቆይታ ከልብ ነው የማመሰግነው። Thank so much። በሚቀጥለው ሰፋ ባለ ፕሮግራም ደግሞ እንደምንገናኝ ተስፋ አደርጋለሁ። Thank so much።
አመሰግናለሁ።